ከጀመርነው መጽሐፍ አንድ ሀሳብ እናነሳለን ማለት ነው። ስለ ውድቀት ብዙዎቻችን የምንፈራው ነገር የሆነን ነገር ለመስራት ስናስብ ባይሆንስ፣ ባይሳካስ፣ በአጠቃላይ ውድቀትን እንፈራለን። ወይም ደግሞ አንድ ያለ አይነት አስተሳሰብ አለ አይደለ? ውድቀት የስኬት ተቃራኒ ነው ብለን ነው የምናምነው። ግን really ውድቀት የስኬት ተቃራኒ ነው ወይስ ደግሞ ውድቀት ስኬት ላይ ለመድረስ መንገዱ ነው? ምክንያቱም ውድቀት የሚባለው ነገር አይደለ በህይወት በተለያየ አጋጣሚ ወይም ደግሞ በህይወታችን በየትኛውም ክፍል ሊያጋጥመን ይችላል ያለ ነገር ነው። ግን ደግሞ በጣም በሚገርም ሁኔታ እንደምናስበው ግን መጥፎ ነገር አይደለም አይደል? በጣም ብዙ ጊዜ መቼውስ የሚባልም ነገር አለ። ሰው ያው ከስህተቱ ይማራል፣ ከውድቀቱ ይማራል ተብሎ ይገመታልም ይጠበቃልም አይደለ? እርግጥ ነው ደግሞ በተለይም ለምሳሌ ከስራ ጋር በተያያዘ ወይም ደግሞ በህይወታችን ይሄ ትልቅ ብለን በምናሳልፈው ውሳኔ ላይ ሲሆን ብዙ ጊዜ እንፈራለን። ይሄ ነገር ባይሆን፣ ባይሳካ፣ ብወድቅ ምንድን ነው ቀጥሎ የሚፈጠረው ነገር ብለን ስለምናስብ ማለት ነው። ግን ደግሞ እንዳልኩት ውድቀት እንደምናስበው መጥፎ ነገር አይደለም። የስኬት ተቃራኒ ሳይሆን እንደውም ስኬት ጋር የመድረሻ መንገድ ነው። ስኬትን የሆነ ነገር አድርገንም ማየት የለብንም። በቃ በየትኛውም የህይወታችን ክፍል አይደለ እንዲሳካልን እንፈልጋለን አይደል? ጥሩ ትዳር እንዲኖረን እንፈልጋለን። በትምህርታችን የሆነ ደረጃ መድረስ እንፈልጋለን። በስራችን የሆነ ደረጃ። ምክንያቱም አንዳንድ ጊዜ አይደለ ይሄ ስኬት የሚለውን ነገር የምናስበው በቃ ሰው ሰርቶ ከሚያገኘው ገንዘብ ጋር ወይም ደግሞ ከሆኑ ሆኑ አይነት material achievement ጋር ብቻ ነው የምናያይዘው። ግን ከዛም የላቀ ነገር ያለው ነው። የምናወራው ስለ ውድቀት ነው እና ትልቁ ችግራችን ግን ምንድነው? የሆነ ድምፅ አለ አይደለ? ይሄ ልክ የሆነ ስህተት ስንሰራ እንዳበቃልን የሚነግረን። እና ለዚህ ነው ማሸነፍ ያለብን። ማሸነፍ ያለብን ደግሞ ማንን ነው? ራሳችንን ነው የሚሆነው። ያንን ድምፅ መስማት ማቆም መቻል አለብን። ወይም ደግሞ ያንን ድምፅ ወደ ታች አድርገን አይ ዝም በል ብለን ራሳችንን አሸንፈን መውጣት አለብን ማለት ነው። ምክንያቱም ትልቁ የሚያስፈልገን ነገር ምንድን ነው? የአእምሮ ጥንካሬ ነው አደለ? እኛ ሰዎችን እኮ ከፍም ዝቅ የሚያደርገን ነገር ያለን የአእምሮ strength ስለሆነ ማለት ነው። ያ ብቻ አይደለም። በጣም ብዙ ጊዜ ውድቀትን የምንፈራ ሰዎች ስንሆን survival ጋር ነው የሚወስደን። ለምሳሌ ሰው ውድቀትን ፈርቶ risk ሳይወስድ ብቻ ከሆነ የሚጓዘው ረጅም ርቀት ሊጓዝ ይችላል። ግን survive የሚያደርግበት ነገር ጋር ብቻ ነው የሚደርሰው። ወይም በቃ survive ነው የምናደርገው እንጂ የተለየ ወይም የሆነ የምንጠብቀውን አይነት አናሳካም ማለት ነው አይደለ? ለዚህ ነው risk ንም መውሰድ መለማመድ ያለብን፣ risk taker መሆን ያለብን፣ ራሳችንን መግፋት፣ ካለን ይሄ ከምቹ ቀጠናችን መውጣትን መለማመድ ያለብን። እርግጥ ነው እንዳለው ቀላል አይደለም። ምክንያቱም ውድቀትን ስናስብ የምወድቀው ማን ጋር ነው ብዬ ሳስብ የትዳር ጓደኛዬ ጋር ልወድቅ እችላለሁኝ፣ በጓደኞቼ ፊት ልወድቅ እችላለሁ፣ በቤተሰቤ፣ በ community። ስለዚህ ያንን ፍራቻ ነው አንድም ብዙ ጊዜ risk ወስደን የምንፈልጋቸውን ነገሮች እንዳናደርግ የምንሆነው ማለት ነው። ግን በሚያሳዝን ሁኔታ አይደለ በጣም ብዙ ጊዜ ወደኋላ የሚያስቀረንና የምናውቀውንም ነገር እንዳናደርግ የሚያደርገን ነገር ቢኖር ይሄ ውድቀትን ፍራቻ ነው ማለት ነው። ግን ደግሞ የምንፈራውን ነገር መለማመድ ያስፈልገናል። ከዛም ለመውጣት ራሱን የቻለ experience ሊኖረን ያስፈልጋል። ለዛ ደግሞ የመጀመሪያው ነገር ምንድን ነው? ይሄ ሁሉን ነገር successfully ለማድረግ መሞከር የለብንም። በጣም ብዙ ጊዜ የሆነ ነገር ለመስራት ለማድረግ ስናስብ በቃ ይሄ perfectly እንዲሆን ወይም ደግሞ በጥሩ መልኩ እንዲያልቅ እንፈልጋለን። ግን focus ኣችን መሆን ያለበት ነገሮችን ትክክል ማድረግ ላይ ከሆነ ያ በራሱ ፍራቻን የሚፈጥርብን ነገር ይሆናል። ስለዚህ focus ማድረግ ያለብን እሱ ላይ አይደለም ማለት ነው። ግን በትክክል ለማድረግም ደግሞ እርግጥ ነው እንዳልነው እኮ ልምድ ያስፈልገናል። ስለዚህ በቃ ነገርየውን ማድረግ ላይ ብቻ ነው እኛ ማተኮር ያለብን። እንደውም አንድ ሀሳብ ያነሳል እዚህ መጽሐፍ ላይ፣ failure ን achieve ማድረግ ይለዋል። ስለመማር ስለሆነ፣ ራስን ስለማሳወቅ ስለሆነ ማለት ነው። ነገርየው ልክ ነው ልክ አይደለም ሳይሆን በቃ action ኦችን ወስደን ከዛ በኋላ በሚመጣው ነገር እየተማርን፣ እያደግን፣ እየተሻሻልን እንድንሄድ ስለሚያደርገን ማለት ነው። ስለዚህ ስለ ውድቀት ስናስብ የ success ወይም የስኬት ተቃራኒ እንደሆነ አይደለም ማሰብ ያለብን። እንደውም path ኡ ነው ስኬትን achieve ለማድረግ። ምክንያቱም ወድቀን ስንማር ነው የተሻለን ነገር እየሰራን የምንመጣው አይደል? በተማርን ቁጥር ምን እየሆንን እንመጣለን? እየተሻለን እንመጣለን አይደለ? ይሄ ምንም የምናውቀው ነገር ነው። በየትኛውም የህይወታችን ክፍል ብንመለከተው የሆነ ነገር ላይ አይደል ስንወድቅ ከዛ በኋላ ከዛ ነገር ከውድቀታችን ስንማር ነው ይበልጥ እየተማርን እየተሻሻልን የምንመጣው ማለት ነው። እንግዲህ እኛ ሰዎች የውሳኔ ሰው መሆን መቻል አለብን አደለ? ምክንያቱም ስንወስን ነው የምናውቀው። ነገርየው እኛን የሚጥለንም ቢሆን የተሳሳተውም ነገር ቢሆን at least ከወሰንም በኋላ ነው ብዙ ነገሮችን እያወቅን የምንመጣው አደለ? መቼስ ወይ መቆም ወይ መውደቅ ነው እኮ። ይሄ መሀል ላይ መሆን ብዙ ጊዜ አዋጭ አይደለም። ስለዚህ የመጀመሪያው ነገር እንደውም ውድቀትን እንድንፈራም የሚያደርገን አንድም የውሳኔ ሰዎችም አለመሆናችን ጭምር ነው። ግን መቼስ ሳንወስን ከመወላወል ይቅር የተሻለ ነገር የሚሆነው ወስነን ባይሆን እንኳን ከዛ በኋላ ካልሆነው ነገር መማር ይቻላል። እንዳልኩት ደግሞ ትልቁ ነገር ውድቀት የሚሰጠን ነገር ምንድን ነው? እንድንማር ያደርገናል። መማር ደግሞ የተሻለን ሰዎች እንድንሆን ያደርገናል። ስለዚህ ስለ ውድቀት ስናስብ እሱ የስኬታችን ተቃራኒ እንደሆነ አድርገን ሳይሆን ይልቁኑ እንደውም እዛ ጋር ለመድረሻችን ዋነኛውና አስፈላጊው መንገድ ነው ማለት ነው።
እንዳልክና ማህደር በሸገር